ዶላር በገበያ ዋጋ መወሰኑ ተስፋ አስቆራጭ ነው ሲሉ ምሁራኑ ገለጹ። በጎንደር የፋኖ ዕዝ ቃል አቀባዩ ትግላችን በአለት ላይ ነው የተገነባው አሉ። በሲዳማ ክልል የመሬት መንሸራተት አደጋ መከሰቱም ተሰምቷል። እስራኤልን በተመለከተ የቱርክ ፕሬዝዳንት ማስፈራሪያ አነጋጋሪ ሆኗል። ሰላም ጤና ይስጥልን ውድ አድማጮቻችን፣ የዕለቱን ዜናዎች ቀደም ብለን ባስደመጥናችሁ አበይት ጉዳዮች ጀምረናል። ለቻናሉ አዲስ የሆናችሁ ቤተሰቦቻችን subscribe፣ like እና share በማድረግ አብራችሁን ቆዩ። በሲዳማ ክልል ማዕከላዊ ሲዳማ ዞን ከባድ ዝናብ ባስከተለው የመሬት መንሸራተት አደጋ የስድስት ሰዎች ሕይወት ማለፉ ተሰምቷል። በዞኑ ወንሾ ወረዳ ግሽሬ ጉዶ ሞና ሆሞ ተብሎ በሚጠራ አካባቢ ትናንትና በጣለው ከፍተኛ ዝናብ ምክንያት በተከሰተው የመሬት መንሸራተት አደጋ ሕይወታቸውን ካጡ ሰዎች በተጨማሪ በስድስት ሰዎች ላይ የአካል ጉዳት መድረሱ ተገልጿል። ጉዳቱ የደረሰባቸው ወገኖች የሕክምና እርዳታ እያገኙ መሆኑ የገለጸው የክልሉ መንግስት ተጨማሪ ድጋፍ ለማድረግ የአደጋ ስጋትና ስራ አመራር ኮሚሽን እና የጸጥታ አካላት ወደ ስፍራው ማቅናታቸውን አስታውቋል። የኢትዮጵያ መንግስት አደረግኩት ባለው የማክሮ ኢኮኖሚ ሪፎርም የውጭ ምንዛሬ ተመን በገበያ እንዲወሰን ማድረጉን የጠቅላይ ሚኒስትር ጽህፈት ቤት በትናንትናው ዕለት አስታውቋል። ብሔራዊ ባንክ በዛሬው ዕለት ጠዋት በሰጠው መግለጫ ከዛሬ ጀምሮ ተግባራዊ እንደሚሆን ስለገለጸው በገበያ ወይም በፍላጎትና አቅርቦት ላይ ስለሚመሰረተው የውጭ ምንዛሬ ተመን ዝርዝር ነገሮችን ይፋ አድርጓል። የውጭ ምንዛሬ አስተዳደር ስርዓት ላይ ማሻሻያ ከመደረጉ ከ3 ቀናት በፊት የኢትዮጵያ ንግድ ባንክ አንድ የአሜሪካ ዶላር መግዣ ዋጋ 57 ብር ነበር፣ መሸጫው 58 ብር። አሁን ማሻሻያውንም ተከትሎ በዛሬው የምንዛሬ ተመን አንድ የአሜሪካ ዶላር መግዣ 74 ብር ሲሆን መሸጫው 76 ብር ሆኗል። ይህንንም ተከትሎ በዛሬው የውጭ ምንዛሬ ተመን መሰረት የኢትዮጵያ ብር 30% ገደማ ዋጋውን አጥቷል። የኢኮኖሚ ምሁሩ ሙሼ ሰሙ ባሰፈሩት መጣጥፍ እንዲህ ብለዋል። የማክሮ ኢኮኖሚ ማሻሻያ ፕሮግራም የፖሊሲ መግለጫ ተመልክቻለሁ። መግለጫው በአጭሩ ሲቃኝ የውጭ ምንዛሬ ግብይት በገበያው አማካኝነት እንዲበየን የማድረግ ሂደት ነው። ይህንን ውሳኔ ተከትሎ የሚከሰቱ መጠነ ሰፊ ኢኮኖሚያዊ ተግዳሮቶች እንደሚኖሩ ግልጽ ነው። ተግዳሮቶችን ለመከላከል የታቀዱ አጭር፣ በመካከለኛና በረጅም ጊዜ የሚወሰዱ እርምጃዎች በመግለጫው ላይ ተዘርዝረዋል። የመካከለኛና የረጅም ጊዜ የመፍትሄ አቅጣጫዎች ዝርዝርና ግልጽነት የሚጎላቸውና በርካታ ማላይ ምኞቶች የታጨቁበት ከመሆናቸውም አኳያ ዝርዝር የአፈጻጸም ትንታኔ የሚፈልጉ ናቸው። በመርህ ደረጃ ፖሊሲው የሚያተኩርበትን ዓላማ ለግንዛቤ ከመግለጫው ጠቅሳለሁ። የፊስካል ፖሊሲ ማሻሻያ ዋና ትኩረቱ የመንግስት ገቢን ማሳደግ፣ የመንግስት ወጪንና የድጎማ ስርዓትን ውጤታማ ማድረግ ነው። አንድ በኩል በከፍተኛ ደረጃ ድጎማ እንደሚኖር የሚጠቅስ ሲሆን፣ በሌላ በኩል በከፍተኛ ደረጃ የመንግስት ገቢን ማሳደግን ያመለክታል። ነገር ግን ድጎማና ገቢ ግንኙነታቸው ተቃርኗዊ ነው። ፖሊሲው በአብዛኛው እንደ መፍትሄ ያቀረበው ድጎማና አስተዳደራዊ አቅምና ብቃቱን ከየት እንደሚገኝና መጠነ ሰፊው ድጎማው ምንጩ ከምን እንደሚሆን እናያለን ብለዋል። አስደንጋጭ በሆነው በዚህ ውሳኔ የብልጽግናው መንግስት ዋነኛ ዓላማ የጦር መሳሪያ መግዣ ዶላር ብድር ለማግኘት የተወሰነ መሆኑ የብዙዎች ግምት ነው። ሀገሪቱ ባለችበት በዚህ ሁኔታ የህዝብ ፍላጎትን በመሰረታዊነት ገደል የሚከተው ይህ ውሳኔ ሀገሪቱ ውስጥ ካሉ ስግብግብ ነጋዴዎች ጋር ተደምሮ ጦሱ ለማን እንደሚተርፍ ግልጽ ነው። ከ56 ብር ወደ 76 ብር በመንግስት የቀረበው የምንዛሬ ዋጋ በ black ሲመነዘርበት ከነበረው ዋጋ በእጥፍ መጨመሩም እየተነገረ ነው። የአማራ ፋኖ በጎንደር ምክትል ቃል አቀባይ የፋኖ ትግል በአለት ላይ የተገነባ ነው ሲል ገለጸ። የጠላትን ጦር ማስደንገጥ፣ መበታተን፣ ድባቅ መምታት የየዕለት ተግባራችን ስለሆነ እንደ አዲስ ነገር በየሚዲያው አናወጣውም። ትግላችንን መሬት ላይ እየሰራን ነው።
አንድ ስንዝር ፈቀቅ የማይል ትግል እያደረግን ነው። ቀይ መስመራችን እከሌ መሪ ሆነ አልሆነም ሳይሆን ድላችን ነው። ፋኖነት በራሱ ተቋም ነው። ከዚህ በኋላ የምንሰራቸው ተቋማት ያለውን ትግል ያሳልጡ እንደሆነ እንጂ በተለየ የሚፈጥሩት ተጽዕኖ አይኖርም። ከሁሉም ግዛቶች ጋር ካሉ ፋኖች ጋር አሁንም ቢሆን እየተባበርን ነው የምንሰራው። ተዋጊውም ኃይል ቢሆን አብዛኛው የአማራን ሕልውና ለመታደግ ሲል ከየዩኒቨርሲቲው የወጣ፣ በልዩ ኃይሉ ለሕዝብ የተዋደቀ፣ አለፍ ሲልም ፋኖ በመሆን መስዋዕትነት እየከፈለ ያለ ስብስብ እንጂ በተራ ጭፍን ዓላማ የሚመራ ስብስብ አይደለም። የሚያደርገው ነገርም ከአማራ ሕዝብና ከኢትዮጵያ ሕዝብ ጥቅም ካወጣበት ዓላማ መሰረታዊ ግቦች አንጻር በመነሳት የሚንቀሳቀስ የአናብስት ስብስብ ነው። ግለሰቦች ብቻቸውን የሚፈይዱት የተለየ ሚና የላቸውም በትግሉ። አንዳንድ ትግሉን እንመራለን የሚሉ ሰዎችም የሚያደርጉት መሳሳብ ግለሰባዊ ጸብ እንጂ የፋኖን ትግል የሚወክል አይደለም። በዚህ ሰዓት እኔ ነኝ መሪ ብዬ ፍላጎቴን የምጭንበት አንድም የአማራ ታጋይ የለም። ይህ የሌሎች የሚታወቁበት እንጂ የአማራ ሕዝብን ስነ ልቦና የሚወክል አይደለም ሲል ቋጭቷል። የመካከለኛው ምስራቅ ፍጥጫ ተጠናክሮ ወደ አስፈሪ ደረጃ እየደረሰ መሆኑ ተሰምቷል። እስራኤልም በተመለከተ የቱርኩ ፕሬዝዳንት የማስፈራሪያ መልእክት አነጋጋሪ የሆነ ሲሆን፣ የቱርኩ ፕሬዝዳንት ኤርዶጋን በእስራኤልና ሐማስ በጋዛ የሚደረገው ጦርነት ላይ ጣልቃ መግባት አለብን ብለዋል። አርመኒያና አዘርባጃን ባደረጉት ጦርነት አዘርባጃን ግዛቷን እንድታስመልስ በሊቢያም እንዳደረግነው አሁንም ማድረግ ይኖርብናል። ይህንን ማድረግ የሚከለክለን ምንም ምክንያት የለም፣ የሚጠበቅብን ጠንካራ መሆን ብቻ ነው ሲሉ ለፓርቲያቸው አባላት ሲናገሩ ተሰምቷል። 12 እስራኤላውያንን የገደለውን የሂዝቦላን ጥቃት ተከትሎ እስራኤል የጥቃት አድማሷን ማስፋቷ የተገለጸ ሲሆን፣ የቱርክ እንደዚህ አይነት እርምጃ መካከለኛውን ምስራቅ ወደ ለየለት የጦር ግንባር እንዳይቀይረው ተሰግቷል። ኔታንያሁን ሂትለር በማለት የገለጹት ኤርዶጋን በጋዛ ምን ለማድረግ እንዳሰቡ የታወቀ ነገር ባይኖርም የእስራኤል መንግስትም ሆነ ጦሩ እስካሁን የሰጠው ምላሽ አልተሰማም። አድማጮቻችን፣ ዜናዎችን አበቃን። ሰላም።